أهلا وسهلا፣ እንኳን ደህና መጣችሁ። የመጀመሪያው ጥያቄ በእኔና በአንቺ መሀል፣ በእኔና በሱ፣ በሱና ባንቺ፣ በእኔና በሷ፣ በእናንተና በኔ፣ በእኔና በሱ ትኬት ቁረጡልኝ፣ ለመቼ ቆረጣችሁልኝ ማለት ስሪልኝ ይላል። بيننا ወይም بيننا ሁለቱም አንድ አይነት ትርጉም አላቸው። በመካከላችን ማለት ነው። بيني وبينه፣ بيني وبينه በእኔና በሱ መካከል። بينك وبينه፣ بينك وبينه ባንቺና በሱ መካከል። بيني وبينها፣ بيني وبينها በእኔና በሷ መካከል። بينكم وبيني፣ بينكم وبيني በእናንተና በእኔ መካከል ማለት ነው። اقطعوا لي تذكرة፣ اقطعوا لي تذكرة ትኬት ቁረጡልኝ ማለት ነው። اقطعوا ቁረጡ፣ اقطعوا لي ቁረጡልኝ፣ تذكرة ትኬት። متى حجزتوا لي፣ متى حجزتوا لي ለመቼ ነው booking ያደረጋችሁልኝ ማለት ነው። متى حجزتوا لي ማለትም ይቻላል። متى حجزتوا لي፣ متى ወይም متى ማለት መቼ ማለት ነው። حجزتوا booking ያደረጋችሁ፣ لي ለእኔ፣ حجزتوا لي booking አደረጋችሁልኝ። يوم إيش رحلتي፣ يوم إيش رحلتي ምን ቀን ነው በረራዬ ማለት ነው። يوم إيش ምን ቀን፣ رحلتي በረራዬ፣ رحلة በረራ ወይም ጉዞ ማለት ነው። ወይንም تاريخ إيش الرحلة ማለትም እንችላለን። تاريخ إيش الرحلة መቼ ነው በረራው? تاريخ ቀን፣ إيش ምን፣ መቼ፣ تاريخ إيش መቼ ቀን፣ الرحلة ወይም رحلة በረራ ጉዞ። መግዛት እፈልጋለሁ፣ ርካሽ ሱቅ መሄድ ነው የምፈልገው በሚለው ስሪልኝ እንደማለት ይላል። ይሄ ጥያቄ ደግሞ أبغى أشتري፣ أبغى أشتري መግዛት እፈልጋለሁ። أبغى እፈልጋለሁ፣ أشتري እገዛለሁ። أبغى أشتري حاجات ወይም أبغى أشتري أغراض ማለት እቃ መግዛት እፈልጋለሁ ማለት ነው። حاجات እቃዎች፣ ነገሮች፣ أغراض የምንገዛቸው እቃዎች ሁሉ፣ የምንገዛቸው ነገሮች ሁሉ أغراض ይባላሉ። ስለዚህ أغراض መግዛት እፈልጋለሁ ወይም حاجات መግዛት እፈልጋለሁ ብለን አንዱን ከሁለቱ መጠቀም እንችላለን። أبغى أروح المحلات اللي تبيع حاجات بأسعار مناسبة። أبغى أروح المحلات اللي تبيع حاجات بأسعار مناسبة በተመጣጣኝ ዋጋ እቃ ወደሚሸጡ ሱቆች መሄድ እፈልጋለሁ ማለት ነው። أبغى እፈልጋለሁ፣ أروح እሄዳለሁ። أبغى أروح ማለት መሄድ እፈልጋለሁ ማለት ነው። المحلات ወይም محلات ሱቆች ናቸው። አንድ ሱቅ ከሆነ محل እንላለን። اللي تبيع የሚሸጡ፣ حاجات እቃዎች፣ ነገሮች፣ بأسعار በዋጋ፣ سعر ማለት ዋጋ ማለት ነው። أسعار ማለት ደግሞ ዋጋዎች፣ ብዙ ዋጋዎች ማለት ነው። مناسبة ተመጣጣኝ፣ أسعار مناسبة ተመጣጣኝ ዋጋ፣ بأسعار مناسبة በተመጣጣኝ ዋጋ። ብዙውን ጊዜ يا የሚል ቃል ትሰማላችሁ። يا አንዲት ቃል፣ አንዲት ፊደል። ለምሳሌ የልጅቷ ስም ሳራ ከሆነ ሳራ ማለትም ይቻላል፣ ወይንም يا ሳራ ማለትም ይቻላል። አንቺ ሳራ እንደማለት ነው። ሳም የሚባለውን ሰው ለመጥራት ይሄ ምሳሌ ነው። Okay፣ يا ሳም ማለትም እንችላለን፣ ሳም ማለትም እንችላለን። يا ሳም ስንል ግን አንተ ሳም እንደማለታችን ነው። እኛ እዚህ አንቺ መሰረት፣ አንተ አለማየሁ፣ አንቺ እንትና እንላለን አይደለም።
ስሟ መሰረት ከሆነ መሰረት ብለን በቀጥታ መጥራት ስንችል አንቺ መሰረት እንላለን። ይህም እንደዛው ማለት ነው። يا የሚለው ቃል ያለባቸው ሌሎችም አባባሎች አሉ። ለምሳሌ يا أهلا وسهلا እንላለን። ሰዎች ሲመጡብን ሰዎችን ስንቀበላቸው እንኳን ደህና መጣችሁ ማለትም ቢሆንም፣ እንኳን ደህና መጣችሁ፣ እንኳን ደህና መጣህ፣ እንኳን ደህና መጣሽ ማለት ቢሆንም يا أهلا وسهلا ስንል ትንሽ ከበድ እናደርገዋለን። ከበድ ማለት ትህትናውን እንጨምራለን እንደማለት ነው። አንዳንዴ ደግሞ يا عمري እንላለን፣ ህይወቴ ማለት ነው፣ የኔ ህይወት። يا سلام ማለት ደግሞ አቤት ደስ ሲል፣ አቤት ደስ ማለቱ እንደማለት ነው። ይሄ ሁሉ የምነግራቸው እንደማለት ነው እንጂ በእርግጠኛ ቀጥተኛ ትርጉሙ አይደለም። አንዳንዴ ደግሞ يا قمر እንላለን፣ አንቺ ጨረቃ ማለት ነው። አንቺ ጨረቃ የመሰልሽ ሰው እንደማለት ነው። يا ويلي ማለት ደግሞ ወይኔ ጉዴ ማለት ነው። يا بلادي እንላለን፣ አንቺ ሀገሬ ለማለት፣ በቀጥታ ሀገሬ ለማለት بلادي ነው የምንለው። يا ربي ፈጣሪ ሆይ እንደማለት ነው። ትንሽ ምሳሌዎች ልጨማምርላችሁ። يا سارة شفتي المقص፣ يا سارة شفتي المقص፣ አንቺ ሳራ መቀሱን አይተሻል? መቀሱን አይተሽዋል? يا سارة አንቺ ሳራ፣ شفتي አየሽ፣ المقص ወይም مقص መቀስ ነው። تعال يا سمير أبغى أقول لك شيء። تعال يا سمير أبغى أقول لك شيء። አንተ ሰሚር ና፣ አንድ የምነግርህ ነገር አለ ማለት ነው። ወይንም አንተ ሰሚር አንድ ልነግርህ የምፈልገው ነገር አለ ማለትም ይሆናል። تعال ና፣ ሴት ከሆነች تعالي እንላታለን ነይ ለማለት። يا سمير አንተ ሰሚር፣ أبغى እፈልጋለሁ፣ أقول لك እልሃለሁ ወይም እነግርሃለሁ፣ أبغى أقول لك ልነግርህ እፈልጋለሁ፣ شيء ነገር፣ አንድ ነገር። إيش الفايدة፣ إيش الفايدة ምንድነው ጥቅሙ፣ ምን ጥቅም አለው እንደማለት ነው። ይሄ إيش ምን፣ الفايدة ወይም فايدة ጥቅም፣ ትርፍ ማለት ነው። እንግዲህ إيش الفايدة ስንል ምንድነው ጥቅሙ፣ ምንድነው ትርፉ፣ ምን የማይረባ ነገር ነው እንደማለት ነው። أنت اللي خسران፣ أنت اللي خسران አንተ ነው የሚቀርብህ፣ አንተ ነው የቀረብህ እንደማለት ነው። أنت አንተ፣ أنت اللي አንተ ነህ፣ خسران ከሰርክ፣ ቀረብህ ማለት ነው። ሴት ከሆነች أنت اللي خسرانة እንላታለን። አንቺ ነሽ የቀረብሽ ማለት ነው። ብዙ ሰዎች ከሆኑ انتو اللي خسرانين እንላቸዋለን። انتو اللي خسرانين እናንተ ናችሁ የቀረባችሁ ለማለት። أتمنى لك خير፣ أتمنى لك خير ደግ ነገር፣ ደህና ነገር እመኝልሃለሁ ማለት ነው። أتمنى እመኛለሁ፣ لك ላንተ፣ أتمنى لك እመኝልሃለሁ፣ خير ደህና የሆነ ነገር፣ ደግ የሆነ ነገር ሁሉ خير ይባላል። أتمنى لك እመኝልሻለሁ እንላለን ሴት ከሆነች። لو منك፣ لو منك ማለት አንተን ብሆን ኖሮ ማለት ነው። ሴት ከሆነች لو منك እንላለን። ለምሳሌ لو منك بترك الشغل فورا፣ لو منك بترك الشغل فورا፣ አንተን ብሆን ኖሮ ስራውን አሁኑኑ እተወው ነበር ማለት ነው። بترك እተዋለሁ፣ الشغل ወይም شغل ስራ ማለት ነው። فورا አሁኑኑ ወይም ወዲያውኑ። فاضي፣ فاضي ባዶ ማለት ነው። فاضية፣ فاضية ይሄም ባዶ ማለት ነው። ልዩነታቸውን ላስረዳችሁ። ባለፈው ትንሽ እንደጠቀስኩላችሁ ነገሮች እቃዎችም ይሁኑ አባባሎችም ይሁኑ ቦታዎችም ይሁኑ የሴትነትና የወንድነት ጾታ አላቸው። በሴትነትና በወንድነት ጾታ ይለያሉ። አሁን فاضي የሚለው ባዶ ነው፣ ግን ወንዶችና የወንድነት ጾታ ያላቸው ነገሮች ላይ ብቻ ነው የምንጠቀመው። فاضية የሚባለው ደግሞ ለሴቶችና የሴትነት ጾታ ባላቸው ነገሮች ላይ ብቻ ነው የምንጠቀማቸው። አሁን በምሳሌ ላስረዳችሁ። المكان فاضي፣ المكان فاضي ቦታው ባዶ ነው ማለት ነው። المكان ወይም مكان ቦታ ነው።
ቦታ በአረብኛ በወንድነት ጾታ ነው የሚጠራው። ስለዚህ ቦታ ባዶ ሲሆን فاضي ተብሎ ይጠራል። الثلاجة فاضية፣ الثلاجة فاضية ፍሪጁ ባዶ ነው ማለት ነው። الثلاجة ወይም ثلاجة ፍሪጅ፣ فاضية ባዶ። ፍሪጅ በሴትነት ጾታ ስለሚጠራ فاضية እንላታለን፣ ባዶ ነች ለማለት። كلام فاضي፣ كلام فاضي። አሁን ንድድ ብሎን አንድ ሰው የማይሆን ነገር ሲያወራ كلام فاضي እንለዋለን። የማይሆን ንግግር፣ የማይሆን አባባል፣ የማይረባ ንግግር ወይም አባባል ማለት ነው። كلام ንግግር ነው። فاضي የማይረባ፣ የማይሆን። በዚህ አረፍተ ነገር ውስጥ የማይረባ፣ የማይሆን ብለን እንተረጉመዋለን ማለት ነው። ለምንድን ነው فاضي የተባለው? كلام ወይም ንግግር የወንድነት ጾታ ስላለው ነው በአረብኛ። ትምህርታችን በዚህ ያበቃል ለዛሬ። የነገሩትን የማይረሳ፣ የጠየቁትን የማይነሳ ፈጣሪ በያላችሁበት እንዲጠብቃችሁ እየተመኘሁ እሰናበታችኋለሁ። ደህና ሁኑ። እወዳችኋለሁ። ሟ ሟ ሟ።